ግን ቢጠቀም አርሶ አደራችን እኛ የፎገራ አርሶ አደር በሙሉ የሊቦም ሆነ የደራም ሆነ አርሶ አደር ይሄ እንደ የሶስቱ ወረዳ አርሶ አደር በአብዛኛው ሻጋን ቢጠቀም ምንም ጎባ ላይ ሁሉ ይሄ ምርት አስፈላጊ ነው። ምንም ችግር የለበትም። እኔ እንዲሁም ለማየት ከፈለጋችሁ ቅርብ ነው። አሁን እዛ አካባቢ ላይ ጎባ አለ፣ በግል ማሳ እዚህ ከብዜት ውጭ የተመረተ ከዚህ ጋር አትለዩትም። ተመሳሳይ ነው። ምንም ዳጉሳ ሲዘራ ነው የነበር። ጥቁር መሬት ነው፣ እንደ ዘንግ እንደ ታች ሀገር በቃ ያለ መሬት ነው። ተመሳሳይ ነው። በሱ በዛፉ በጀርባ በበላይ ነው። አሁን እሱን ማየት ከተቻለ ብናሳያችሁ ማንኛውም ይሄ ሻጋ ሩዝ ማለት ማንኛውም ቦታ ላይ ምርት ይሰጣል። በቃ ምርት ይሰጣል። ከሚመረትባቸው ምርቶች ላይ በላይ ምርት የሚሰጥ እህል ስለሆነ ይሄን ብንጠቀም ማንኛውም አካል የግብርናውም እንዲሁ በዋናነት እንዲሁ የመንግስት አካሎች ትኩር አድርገው እዚህ ላይ ቢሰሩ። አሁን ብዙ ጊዜ በፖለቲካው ዙሪያ ነው ይሄ የመንግስት አካል የሚመራው፣ ግን ዋናው የምግብ ዋስትና ሲረጋገጥ ነው መቼም ለማንኛውም ነገር ማሸነፍ የሚቻለውና ምርትን ለማሳደግ ከዚያ ላይ ልክ እንደዚያ አብሮ ቢሰራና ምርታማነትን ብናሳድግ ሁሉም ዘው እስከሚያዩ ድረስ ነው። አሁን ምርምሩ በየቦታዎች የእንትን ሙከራዎች ያሳያል። ገና አልገባውም ሰው ገበያ የሚለውን ብንትወው ከዛ ውጭ የገበያ ትስስር እንዲፈጠር ማድረግ፣ በቃ የገበያ ትስስር እንዲፈጠር ማድረግ ነው ያለብን። እኛም በጥራት ማምረት አለብን። ያው በጥራት እንትን ብለን ከውጭ የሚገባ ነው እዛ አስቁመን በቃ በራሳችን ምርት ህዝባችንም የኛ የከተማው ህዝብም የሀገራችን ምርት ይጠቀም። ምን ችግር አለ? ውጭ ይሄን በውድ ከሚገዛ ይልቅ የእኛን የሀገራችን ምርት ይጠቀም፣ እንጠቀም። ይሄን ነው የማስተላልፈው መልዕክት።
ጀግና እንግዲህ ብዙ አመታት ነው እዚህ የገባ፣ እንግዲህ ወደ 20 ዓመት 30 ዓመት ይሆነዋል። ስለዚህ ይህ ዝርያ ከመሬቱ ጋር እየተላመደ ነው። ሁልጊዜ ኤክስ ጀግና ነው የሚዘራው። ስለዚህ በሽታም ለተባይም ምርታማነቱም እየቀነሰ መጣ። አርሶ አደሩ ምርታማነቱ በሽታ ለተባይም እየተጠቃ ስለሆነ ሌላ ዝርያ አርሶ አደሩ ፈለገ። ምርምሩም ይህንን ግብዓት ይዞ ይህንን በቃ በሽታን ተባይን የሚከታተል resistant variety መልቀቅ አለብኝ ብሎ የራሱን ምርምሩ ሰራ። ይህንን ዝርያ እንዲለቀቅ ተደረገ። ይህን ዝርያ አሁን በአብዛኛው አርሶ አደሩ አሁን ይህንን እየተጠቀመበት ያለው፣ ግን አርሶ አደሩ አሁን የሚያቀርበው አንዳንድ ነገሮች አሉ ከቀለም ጋር። ቀለሙ አሁን ይሄኛው ከኤክስ ጀግና ትንሽ ቀላ ይላል። ቀላ በማለቱ ደግሞ የገበያ ሁኔታዎች ላይ የተወሰነ ነገር አሁን ነጋዴዎች ላይ ይሄኛው ቀይ ነው፣ በዚህን ያህል ዋጋ መሸጥ አለበት፣ በዚህን ያህል ዋጋ አልሸጥ ካልገዛም ሲለው አርሶ አደሩ ወዚህ የተወሰነ lag ያደረገበት ወደ ኋላ ያለበት ነገር አለ። ዙሮ ዙሮ አርሶ አደሩ አሁን መስራት ያለበት ምንድን ነው? Production ኑ ላይ ነው። አሁን ለምሳሌ ነጭ ሆኖ ያኛው የተወሰነ ምርት ከሆነ ይሄኛው በሰፊው ካመረተ ይሄኛውን ለምግብ አድርጎ ኤክስ ጀግና ለገበያ የሚሆነውን ደግሞ የተወሰነው መሬት ኤክስ ጀግና እየዘራ ሁለቱን እያወዳደረ እያየ ነገ ነገ በኋላ አርሶ አደሩ የራሱን ኑሮ ማሻሻል መቻል አለበት። የምግብ ዋስትናን ለማረጋገጥ አሁን ማድረግ ያለበት ምንድን ነው? እያንዳንዱ አርሶ አደር አሁን ከገበያው ጋር ሳያነጻጽር አሁን እያንዳንዱ ማድረግ ያለበት ምንድን ነው? ሻጋን እየዘራ መጠቀም መቻል አለበት። አሁን እንግዲህ የተወሰነ ምርታማነቱ ይሄኛው ከሆነ ያችኛይቱ የተወሰነች ከሆነ የዚህን የንጽጽር ነገር ስራ እየሰራ አርሶ አደሩ ወደዚህ የሚገባበት መንገድ ማመቻቸት አለበት። የእኛም የኤክስቴንሽን ስራው እያንዳንዱ ያለውን አዋጭነት እየሰራ እዚህ የግብርና ባለሙያ አለ፣ ቀበሌ ላይ የሰብል ባለሙያም አለ፣ የጽህፈት ቤት ኃላፊ አለ። እሱንን ለእያንዳንዱ አርሶ አደር ይህንን በቃ አዋጭነት ስሌት እየሰራ ካሳየው አርሶ አደሩ ወደዚህ የማይቀየርበት መንገድ የለም። የተወሰነ አሁን ከቀለሙ ጋር ተያይዞ አርሶ አደሩ ውጤታማ አይደለም፣ ገበያው ጋር ችግር አለ ምናምን ይላል። ዞሮ ዞሮ ከተመረተ በአሁኑ ሰዓት የረከሰ ነገር የለም። ዋናው ምርቱ ነው። ምርቱ ካለ ገበያ አይጠፋምና ይህንን ገበያ ላይ ደግሞ ነጋዴው ጋር መሰራት የሚገባውን ነገር ስራ እንሰራለን። ዞሮ ዞሮ የእኛ ስራ ምንድን ነው? Production ኑ ላይ ነው። Production ኑ ላይ ደግሞ የተለየ ስራ ለመስራት ከታች እስከ ላይ ያለውን ነገር መስራት መቻል አለብን። የኤክስቴንሽኑ ስራ ላይ የተወሰነ አሁን እኛ መሬት ያልነካበት ነገር አለ። አሁን ምክንያቱም ይህ ዝርያ በጣም ምርታማ ነው፣ ግን እስከ ታች ላይ ያለው እስከ ታች ለአርሶ አደሩ አላደረስንም። የኤክስቴንሽን ስራው ሰፊ ስራ እየተሰራ አይደለም። እሱንን እኛ እንደ ጥረት ወስደን ነገ ነገ በኋላ ማሻሻል የሚገባን ነገር እናሻሽላለን ብለን ራሳችን ገምግመን አይተን ቀበሌዎች እኛ ደግሞ እቅድ እንመጥናለን። እዛ በኋላ የኤክስቴንሽኑ ስራ ይሰራና ወደ አርሶ አደሩ የማስተላልፈው ምንድን ነው? አንደኛ አርሶ አደሩ ማየት ያለበት አሁን መሬቶች ለምነቱ እየቀነሰ ነው። መሬቱ ለምነቱ እየቀነሰ ስለሆነ ቢያንስ እያንዳንዱን ሰብል የተወሰነውን መሬት ሌላ ዝርያ እየዘራ የተወሰነውን ሰብል ደግሞ ሌላ መዝራት መቻል አለበት። የሰብል ፈረቃ መጠቀም መቻል አለበት። ያንን አላደርግም ካለ ደግሞ ቢያንስ ደግሞ ግብዓት በተገቢ መጠቀም መቻል አለበት። የተሻሻሉ አሰራሮችን እያንዳንዱ አርሶ አደር የግብርና ምክረ ሀሳብ ተቀብሎ መሬት ማድረስ መቻል አለበት። የኤክስቴንሽኑን ስራ እያንዳንዱ የሚሰጠውን ነገር መሬት ማድረስ መቻል አለበት። እዛ አካባቢ ላይ አሁን ቢያንስ አሁን ይህንን ኤክስ ጀግና ማነው ሻጋን እያንዳንዱ አርሶ አደር ያለውን ማሳ እንኳ ለምሳሌ አንድ አርሶ አደር አራት ጥማድ ካለው ሁለቱን ጥማድ ሻጋ ሁለቱን ጥማድ ኤክስ ጀግና ዘርቶ እያንዳንዱ ይህንን ያለውን ጠቀሜታና ያለውን ልዩነት እያነጻጸረ ይህንን ምርጥ ዘር በሰፊው ለመጠቀም ጥረት ቢያደርግ ጥሩ ነው የሚል ነገር ነው ያለኝ። ምክንያቱም አሁን እያንዳንዱ አካባቢ ላይ ስናየው ኤክስ ጀግና አሁን ከመሬቱ ጋር እየተላመደ በበሽታም በሌሎች እየተጠቃ ስለሆነ አርሶ አደሩ አሁን ከምርት ውጭ ሆኗል። ስለዚህ ምርት ውጭ እንዳይሆን እያንዳንዱ ይህንን ዝርያ እያየ የሚዘራበት መንገድ ቢመቻችና እያንዳንዱ ይህንን ወስዶ እንደራሱ በአእምሮ አሳምኖ መዝራት የሚገባውን ነገር እየዘራ ምርትና ምርታማነት የሚሆንበትን መንገድ ቢያመቻቹ ጥሩ ነው የሚል ሀሳብ ነው የምሰጠው። በዚህ ላይ እያንዳንዱ ግለሰብ የራሱን ትኩረት አድርጎ ቢሰራ ጥሩ ነው የሚል ነገር አስተያየት ያለኝ።